አርእስተ ዜና። ወጣቶች ስራ እናስቀጥራለን ከሚሉ አጭበርባሪዎች እንዲጠበቁ ተጠየቀ። አሜሪካ 24 ሰዓት መሳሪያ የሚሸጥ ማሽን መሸጥ ጀመረች። የካዕባ ልብስ ኪስዋ እየተቀየረ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ስራ እናስቀጥራለን በሚል የማጭበርበር ተግባር ላይ ከተሰማሩ ግለሰቦች፣ ኤጀንሲዎችና ድርጅቶች ወጣቶች እንዲጠነቀቁ ማሳሰቢያ ተሰጠ። ኢትዮጵያ በአሁኑ ወቅት እየተባባሰ ከመጣው የስራ አጥነት ቀውስ ጋር እየታገለች ባለችበት ሁኔታ የወጣቶች ስራ አጥነት መጠን ከ23% በላይ ማሻቀቡን የኢትዮጵያ ስታቲስቲክስ አገልግሎት ማስታወቁ ይታወሳል። የእነዚህን የስራ እጦት መበራከት ለመቀነስ በሚመስል ሁኔታ በርካታ የስራ አገናኝ ኤጀንሲዎች ተፈጥረዋል። ከእነዚህ ኤጀንሲዎች ውስጥ ስራ ፈላጊዎችን በተለይም ከዩኒቨርሲቲ ተመርቀው የስራውን ዓለም ለመቀላቀል በሚፍጨረጨሩ ወጣቶች ላይ የሐሰት ተስፋ መረብ በመዘርጋት ያልተገባ ገንዘብ መሰብሰብ ቀውሱን በማባባስ ላይ የሚገኙ ሐሰተኞች ይገኙበታል። በርካታ ስራ ፈላጊዎችም የዚህ ጉዳይ ሰለባ መሆናቸውን ተከትሎ እንዲህ አይነት ኤጀንሲዎች ላይ እምነት እንዳይጥሉ እንዳደረጋቸው ይገለጻል። ሪፖርተር ያናገራቸው ስራ ፈላጊዎች እንደሚገልጹት አንዳንድ ኤጀንሲዎች ስራ እናስቀጥራለን በሚል ለምዝገባ እስከ 300 ብር ያስከፍላሉ ሲሉ ገልጸዋል። ሌሎች ደግሞ ከስራ በፊት የሚቀድም ስልጠና አለ በሚል ለስልጠናው እስከ 800 ብር ያስከፍላሉ። ስልጠናው 30 ሰው ሲሞላ ይጀመራል ቢሉም በተደጋጋሚ ሲጠየቁ 30 ሰው ስላልሞላ ምዝገባ አልጀመርንም እያሉ ምላሽ እንደሚሰጡ ተሰምቷል። እነዚህ ኤጀንሲዎች ፈቃድ አላቸው ወይ ተብሎ ለተነሳው ጥያቄ የሕግ ባለሙያው አቶ መልካም አስቻለው በዚህ ጉዳይ ከሪፖርተር ጋዜጣ ጋር ቆይታ አድርገው እንዲህ ሲሉ መልሰዋል። የስራ አገናኝ ቢሮ ለመክፈት የንግድ ፈቃድ መኖር ብቻ በቂ አይደለም ያሉት ባለሙያው ተጨማሪ ፈቃድ ከሰራተኛና ማህበራዊ ጉዳይ ሚኒስቴር ያስፈልጋል። ስለዚህም ወጣቶች እንዲህ ካሉ ማረጋገጫ አልባ ድርጅቶች እንዲጠነቀቁ አሳስበዋል። በደቡብ ኢትዮጵያ ክልል የወባ በሽታ ስርጭት እየጨመረ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል ጤና ቢሮ ባለፈው አንድ ሳምንት ከ14,000 በላይ ሰዎች በወባ በሽታ መያዛቸውንና በክልሉ ባሉ 9 ዞኖች ውስጥ በሚገኙ 33 ወረዳዎች የበሽታው ስርጭት መኖሩ ተገልጿል። አሁን ካለው ወቅታዊ የአየር ሁኔታ፣ የህብረተሰቡ ተገቢ ያልሆነ የአልጋ ጎበር አጠቃቀምና የጤና ኤክስቴንሽን ስራ መዳከም የበሽታው ስርጭት እንዲጨምር ምክንያት ነው ሲል ገልጿል። ቢሮው የወባ በሽታ ስርጭትን መከላከል የሚያስችል ክልላዊ መድረክ በአርባ ምንጭ ከተማ አካሂዷል። በመድረኩ ከወባ በተጨማሪ በክልሉ 50,800 በላይ ህጻናት ክትባት ያላገኙ ናቸው ተብሏል። 20 ዓመታት ያስቆጠረው የጤና ኤክስቴንሽን ፕሮግራም በጤናው ዘርፍ አመርቂ ውጤት ያስመዘገበ ቢሆንም ከቅርብ ጊዜ ወዲህ በተፈጠረው መዘናጋት ዜጎች ለተላላፊ በሽታዎች ተጋላጭ ለመሆናቸው በምክንያትነት እየተጠቀሰ ነው። 26ኛው የዓለም አቀፉን የሐረር ቀን በዓልን ምክንያት በማድረግ በክልሉ የአቅመ ደካሞች መኖሪያ ቤቶችን ማደስ፣ ደም መለገስና ሌሎች የድጋፍ ስራዎች እየተከናወኑ ነው። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ በዚሁ ወቅት እንደገለጹት በጎ ፈቃድ ያለማንም አስገዳጅነት በራስ ፈቃድ የሚከወን የቅንነትና የደግነት መልካም ተግባር ነው ብለዋል። የበጎ ፈቃድ ስራ እርስ በርስ ግንኙነትን የሚያጠናክር፣ መተሳሰብን፣ እጅ ለእጅ መያያዝን፣ አንዱ ለሌላኛው አለኝታ መሆንን የሚያጎለብት ነው ሲሉም አክለው ተናግረዋል። ሁሉም ሰው ባለው አቅም የበጎ ፈቃድ ተግባር ማከናወን ይችላል ያሉት ርዕሰ መስተዳድሩ በተለይ አንዱ የበጎነት መገለጫ የሆነውን ደም የመለገስ ተግባር ማከናወን ይገባል ብለዋል። በክልሉ እስከዛሬ ድረስ ከሀገር ውስጥም ሆነ ከሀገር ውጭ ድጋፍ ላደረጉ በቀጣይም በመልካም ተግባር ላይ ለሚሳተፉ አካላት ሁሉ ምስጋና አቅርበዋል። ወጣቶች በሀገራዊ ምክክሩ ሚናቸውን እንዲወጡ ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ያዘጋጀው የወጣቶች የውይይት መድረክ በአዲስ አበባ እየተካሄደ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ባስተላለፉት መልእክት ወጣቶች የመነጋገርና የመደማመጥ ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡ አሳስበዋል። ለሰላምና ለተረጋጋ የሀገረ መንግስት ግንባታ የወጣቶች ሚና ከፍተኛ መሆኑንም አክለዋል። በመድረኩ በትውልዶች መካከል መኖር ስለሚገባው ምክክር፣ እንዲሁም በሀገራዊ ምክክሩ የወጣቶችን ሚና ማሳደግ ስለሚቻልባቸው መንገዶች በኮሚሽኑና በኮሚሽነሮቹ የውይይት ሀሳብ ቀርቧል። የመድረኩ ተሳታፊ ወጣቶችን በቀረቡላቸው የመነሻ ሀሳቦች ላይ ውይይት ያደርጋሉ። እየተካሄደ በሚገኘው ውይይት ከመላ ሀገሪቱ የመጡ ከ200 በላይ ወጣቶች በመሳተፍ ላይ ናቸው። በወሎ ኮምቦልቻ ከተማ ትልቁ ገበያ አካባቢ በተከሰተ የእሳት አደጋ ከፍተኛ ንብረት ወደመ። በደቡብ ወሎ ዞን ኮምቦልቻ ከተማ ከንጋቱ 10 ከ30 አካባቢ በትልቁ ገበያ በበርበሬ መጋዘኖች ላይ የእሳት አደጋ ተከስቶ ከፍተኛ የሀብት ውድመት ማስከተሉ ተገልጿል። የእሳት አደጋው ምክንያት እስካሁን በውል አለመታወቁ የተገለጸ ሲሆን ከወር በፊት እዚሁ ቦታ ተነስቶ የነበረው የእሳት አደጋ ከ30 ሚሊዮን ብር በላይ የሚገመት ሀብት ማውደሙ ተነግሯል። ዛሬ ለሁለተኛ ጊዜ በበርበሬ መጋዘኖች ላይ የተነሳው የእሳት አደጋ ከ100 ሚሊዮን ብር በላይ የሚገመት ሀብት አውድሟል ተብሏል። የእሳት አደጋው አሁን ላይ በህብረተሰቡ ርብርብ መቆጣጠር መቻሉ ተገልጿል። በወርቅና በውድ ግብዓቶች የሚሰራው የሳውዲው ካዕባ ሽፋን ኪስዋ የመቀየሪያ ስነ ስርዓት ተካሄደ። የካዕባ ሽፋን ኪስዋ የመቀየር ስነ ስርዓት በየዓመቱ የሚከናወን ሲሆን ዘንድሮም የሂጅራ ዘመን አቆጣጠር በአዲሱ ዓመት መጀመሩን ተከትሎ ነው የተካሄደው። አንዱ የካዕባ ልብስ ዋጋ 17 ሚሊዮን የሳውዲ ሪያል አሊያም 453 ሚሊዮን የአሜሪካን ዶላር ያወጣል። ኪስዋ የካዕባ ልብስ 1000 ኪሎ ግራም ጥቁር silk፣ 120 ኪሎ ግራም በብር ገመድ ነው የሚዘጋጀው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።